ጊዜያዊ አስተዳደሩና ስምረት ፓርቲን ምን አጋጫቸው? ሰላም እንደምንውላችኋል የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share እና subscribe በማድረግ አብራችሁን ቆዩ። የትግራይ ክልል ጊዜያዊ አስተዳደር በትግራይ ክልል ደቡብ ምስራቃዊ ዞን በአፋር ድንበር አቅራቢያ በምትገኘው ምላዛት አካባቢ የትግራይ ጸጥታ ኃይሎች ላይ በአቶ ጌታቸው ረዳ በሚመራው ስምረት ፓርቲ አነሳሽነት ተፈጸመ ባለው ጥቃት የአንድ የትግራይ ጸጥታ ኃይል አባል ሕይወት ማለፉን አስታወቀ። የስምረት ፓርቲ በበኩሉ የቀረበበትን ክስ መሰረተ ቢስ ሲል አስተባብሎ የጊዜያዊ አስተዳደሩን ሰላምና ጸጥታ ቢሮ በሙስናና በክልሉ አለመረጋጋትን በመፍጠር ከሷል። የትግራይ ክልል ጊዜያዊ አስተዳደር የሰላምና ጸጥታ ቢሮ ትናንት ሐሙስ ሐምሌ 24 ቀን 2017 ዓ.ም አመሻሽ ላይ ባወጣው መግለጫ እንዳስታወቀው ጥቃቱ የተፈጸመው ረቡዕ ሐምሌ 23 ቀን 2017 ዓ.ም ሲሆን ኃይሉ አንዳያ ክንደያ የተባሉ የክልሉ የጸጥታ ኃይሎች አባል ተገድለዋል ብሏል። መግለጫው አያይዞም ጥቃቱ በስምረት ፓርቲ አባላት የተቀነባበረ ነው ሲልም ከሷል። ቢሮ አክሎም ስምረት ፓርቲ ራሱን እንደ መፍትሄ አምጪ እያሳየ የሽብር ድርጊቶችን መፈጸም መጀመሩንና ነፃ መሬት የሚል ሽፋን በመጠቀም በውጭ ኃይሎች የሚደገፍ አጀንዳ እያስፈጸመ ነው ሲልም ገልጿል። በተጨማሪም ጥቃቱ በትግራይ የፖለቲካና የጸጥታ ኃይሎች መካከል ግጭት ለመቀስቀስ ታስቦ የተዘጋጀ በጠላት የሚመራ ሰፊ እቅድ አካል እንደሆነ ቢሮ አስረድቷል። አክሎም አፍራሽ ሲል በገለጸው የፖለቲካ እንቅስቃሴ ላይ ራስን የመከላከል እርምጃ እንደሚወስድ አስጠንቅቋልም። አቶ ጌታቸው ረዳ በበኩላቸው በኤክስ ማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍ ክሶቹን መሰረተ ቢስ ሲሉም አስተባብለዋል። ጊዜያዊ አስተዳደሩ በጸጥታ ኃይሎች ውስጥ ያሉ ተቃዋሚዎችን ኢላማ እንደሚያደርግና አማራጭ የፖለቲካ ድምጾችን እንደሚያፍን የገለጹት አቶ ጌታቸው ገና በጅምር ላይ ያለው የስምረት ፓርቲ ጦርም ሆነ ገንዘብ የለውም ሲሉ በመልእክታቸው አስፍረዋል። አያይዘውም የጊዜያዊ አስተዳደሩን የውንብድናና የእብደት ጉዞ የሚተቹ ሰዎችን ዝም የማሰኘት ሙከራ አይሳካም ብለዋል። ከጎርጎሮሳውያኑ 2004 አጋማሽ ጀምሮ በትግራይ የፖለቲካ ምህዳር ውስጥ ውጥረቶች እየተባባሱ መምጣታቸውን በተደጋጋሚ መዘገቡ አይዘነጋም። በህወሓት ውስጥ ባሉ አንጃዎች ማለትም በፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና በክልሉ የቀድሞ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ መካከል መቃቃሮቹ ተፈጥረዋል። በሁለቱ ወገኖች መካከል ያለው የቃላት ጦርነት እየተባባሰ በሄደበት ወቅት የሲቪል ማህበራት ጥምረት በሰኔ 2004 የሰላምና የውይይት ዘመቻ ያስጀመረ ሲሆን ጥምረቱ የፖለቲካ ተዋናዮች ቅስቀሳና ወታደራዊ ንግግሮችን መቀጠላቸው ወደ ዳግም ግጭት ሊያመራ ይችላል ሲል አስጠንቅቋል። በተለይም ህወሓትን በመቃወም የትጥቅ ትግል ውስጥ የገቡት ብርጋዴር ጀነራል ገብረ እግዚአብሔር በየነ በአፋርና በትግራይ ክልሎች ውስጥ አራት ክፍለ ጦር ያለው የራሳቸውን ሰራዊት እንዳደራጁ መግለጻቸው የክልሉን የጸጥታ ሁኔታ ይበልጥ ውስብስብ አድርጎታል። እነዚህ ክስተቶች የተፈጠሩት ከአስተዳደሩ ከተነጠሉት መካከል ያሉ አንዳንድ አካላት የጊዜያዊ አስተዳደሩን አመራር ጸጥታንና አካታችነትን ማስፈን አለመቻሉን ውድቀት ሲሉ ከገለጹም በኋላ ነው። ይህ በእንዲህ እንዳለ የትግራይ ክልል ጸጥታ ቢሮ ኃላፊ የሆኑት ሌተናንት ጄኔራል ፍስሐ ኪዳኑን ጨምሮ ሌሎች ባለስልጣናት የፌዴራል መንግስት በትግራይ ተቀናቃኝ አንጃዎች መካከል ውስጣዊ ፉክክር ለመቀስቀስ ሲል በአፋርና በአጎራባች አካባቢዎች የታጣቂ ቡድኖችን እየደገፈ ነው ሲሉም ከሰዋል። ቢሮ በመግለጫው በጥቃቱ ለተገደለ የጸጥታ አባል ጥልቅ አክብሮት እንዳለው ጠቅሶ ኃይሉ አንዳይ ክንደያ የባልደረቦቹን ሕይወትና ንብረት ለመጠበቅ ሕይወቱን የሰጠ ሲል ገልጾታል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበር። ቻናላችንን like፣ share ና subscribe በማድረግ የዕለት ተዕለት መረጃዎች እንዲደርሱ እየጠየቅን በሌላ ቀን መረጃዎች እስክንገናኝ ሰናይ ቀን።